ይህ ስዕል በሥነ ጥበብ ታሪክ ውስጥ በጣም አስገራሚና በተመሳሳይ ጊዜ አስጨናቂ ከሆኑ ስዕሎች ውስጥ አንዱ ነው። ሰዓሊው ካባኤል ስዕሉን ሲስለው ገና የ24 ዓመት ወጣት ነበረ። ሉሲፈር ወይም ሰይጣን ከመቼውም ጊዜ በተለየ መልኩ ለመሳል ደፍሯል። በስዕሉ ላይ የወደቀው መልአክ እንደ አስፈሪ ጭራቅ ወይም ጨለማ ጋኔን ሳይሆን፣ ልክ እንደ ግሪክ አማልክት ፍጹም የሆነ መልክና ቁመና ያለው መለኮታዊ ውበት ተሰጥቶት ይታያል። ነገር ግን ከሰውነቱ በላይ ተመልካቹን የሚስበው አይኖቹ ናቸው። በአይኖቹ ውስጥ ከፍተኛ ጥላቻ፣ ውርደት፣ እልህና በቀልን የያዘ እይታ ይነበባል። በእርሱ ላይ ያለው ሰማይ በድል አድራጊ መላእክትና በእግዚአብሔር ክብር ሲያበራ፣ ሉሲፈር ግን በብቸኝነት ድል ተመልቶ በድንጋያማ መሬት ላይ ተኝቷል። ካባኤል ይህንን ስዕል ከመጨረሱ በፊት በድሮም እያለ የቅድመ ጥናት ስዕል አዘጋጅቶ ነበረ። በቅድመ ጥናቱ ወይም draft ላይ ያሉ ሉሲፈር እጁን በግንባሩ ላይ አድርጎ፣ አንገቱን ደፍቶ እና ሙሉ ለሙሉ እጅ የሰጠ ወይም የተሸነፈ መስሎ ይታይ ነበር። ነገር ግን በመጨረሻው ስዕል ላይ ካባኤል ሀሳቡን ቀይሮ ሉሲፈር ድል የተነሳ ሳይሆን ለበቀል የሚደፋ እና ተዳፋሪ አድርጎ ስሎታል። በተጨማሪም በመጨረሻው ስዕል ላይ ጨለማ ደመናዎች እና በእግሩ ስር ያሉ የእሾህ ቅርንጫፎች ተቀንጭበውበት የትዕይንቱን አስፈሪነት ያጎሉታል። ስዕሉ በ1847 በፓሪስ ኤግዚቢሽን ላይ ሲቀርብ ከተቀመጠው በተቃራኒ ከፍተኛ ትችትና ተቃውሞ ገጥሞታል። ዋናው ትችት እንዴት ሰይጣንን እንዲህ ያማረ ውበት ሊኖረው ይችላል የሚል ነበር። በወቅቱ የነበሩ ተቺዎች ሰይጣን አስፈሪና አስቀያሚ ሆኖ መሳል አለበት ብለው ያምኑ ነበር። ነገር ግን ካባኤል ውጫዊ ውበት አታላይ ሊሆን እንደሚችል እና በሕዝቅኤል መጽሐፍ ላይም ሰይጣን በውበት ፍጹም ሆኖ እንደተፈጠረ በመጥቀስ ሀሳቡን ይከላከል ነበር። እንዲሁም በአይኖቹ ላይ የሚታየው ከፍተኛ ቁጣና ውርደት በወቅቱ ለነበሩ ተመልካቾች እጅግ ከባድና ልብ የሚነካ ነበር። ካባኤል ይህንን ስዕል ለመሳል በሁለት ዋና ዋና ነገሮች ተነስቷል። አንደኛ፣ መጽሐፍ ቅዱስ፣ የዮሐንስ ራእይ ምዕራፍ 12፣ ቅዱስ ሚካኤልና መላእክቱ ከታላቁ ዘንዶ ጋር ያደረጉት ጦርነት እና ሰይጣን ከሰማይ ተጥሎ ወደ ምድር የወደቀበት ቅጽበትን ይገልጻል። ሁለተኛ፣ የጆን ሚልተን Paradise Lost፣ የጠፋው ገነት ግጥም። በ1667 በወጣው በዚህ ታዋቂ ግጥም ላይ ሰይጣን እንደ ተራ ጠላት ሳይሆን በራሱ የሚተማመን፣ እልህኛ እና በሰማይ ተላላኪ ከመሆን በሲኦል ንጉስ መሆን ይሻላል የሚል ፍልስፍና ያለው መሪ ሆኖ ቀርቧል። በስነ ጥበብ ታሪክ ውስጥ ሉሲፈር በተለያዩ መንገዶች የተሳሉ ሌሎችም ሰዓሊዎች አሉ። ለምሳሌ ቶማስ ላውርተን ሰይጣንን እንደ ታላቅ ጀነራል ሲስለው፣ ጆን ማርቲን ደግሞ ሲኦልን እንደ አዲስ መንግስት አድርጎ ስሎታል። ለመሆኑ ሰይጣን በስነ ጥበብ ላይ እንዴት መሳል አለበት? እንደ ካባኤል በቁጣ በተሞላ ውብ መልአክ ወይስ አስፈሪና አስቀያሚ ጭራቅ?